ሰሞኑን የቲክቶክ ማህበራዊ ሚዲያን በመጠቀም ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን ሲያስተላልፉ ከነበሩ በቲክቶክ መለያቸው ዳለቻና ቡራ በመባል የሚታወቁ ግለሰቦች በፈጠሩት የእርስ በርስ ብሽሽቅና አንዱን ብሔር ከሌላው ብሔር ጋር ሊያጋጩ የሚችሉ አስጸያፊ ንግግሮች ብዙ ሰዎችን ያስቆጣና ህዝቡም ሁለቱም በህግ ተጠያቂ መሆን እንዳለባቸው ሀሳብ ሲሰጡ ተመልክተናል።
ቡራቡል የሚባለውን እንደ ባንዲራ መስቀል ትችላለህ። I don't care፣ አይመለከተኝም። ዳልቻ የምትባለው ክፍታፍ ማለት በዚህ በእናንተ ጸብ መካከል የትግራይ እናት ምን አገባት? የትግራይ እናት ምን አደረገችና ነው በመሀል የትግራይ እናት የምትሰደበው?
ሄደዛ ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እምሳቸውን እጠብ እበት 3 ዓመታቸውን እምሳቸውን ከታጠቡ
ሁለቱም ለህግ መቅረብና መጠየቅ ያለባቸው ሰዎች ናቸው። ቡራቡልም ዳልቻ ሁለቱም ክፍታፍ ናቸው። ቡራ አሁን ልክ መጨረሻ ላይ መተመተ የራስ ነገር ሲያዝብህ መሸሸጊያ ፈልግ። እንዳንተ ኢትዮጵያ ውስጥ እናትን የተሳደበ እናትን ሰድበ ያሰደብከው ቡራቡል የምትባል ውርጋጥ ነው እነግርሃለሁ። እንደዚሁም ደግሞ ዳልቻ የምትባለው ከአፍ የሚወጣውን ቃላትን መቆጣጠር ማትችል መሀይም፣ አንተና ቡራ ጸብ መካከል የትግራይ እናት ምን አገባት? እንደው እንደዛው መጨረሱ የአፍሪካ መዲና ላይ ቁጭ ብሎ እናትን እንደዚህ ይሄን ያክል እስከሚሰዳደቡ እዚህ ደረጃ ላይ እስከሚደረስ እርምጃ ለመወሰዱ ይገርመኛል።
ነገር ግን በአሁኑ ወቅት በፖሊስ ክትትል እየተደረገባቸው ከሚገኙት መካከል አንዱ ብሩክ ተስፋዬ አርአያ የሚባል ግለሰብ ብቻ መሆኑ ተረጋግጧል። ይህ በእንዲህ እንዳለ የአዲስ አበባ ፖሊስ ኮሚሽን ዛሬ በፌስቡክ ፔጁ ላይ በለጠፈው ጽሑፍ በቲክቶክ ላይ ሰሞኑን በማህበራዊ ሚዲያ ቲክቶክ platform ን በመጠቀም የከተማችንን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር በተደራጀ መንገድ በሚንቀሳቀሱ ግለሰቦችና ቡድኖች ላይ ተገቢውን ክትትልና ቁጥጥር እያደረገ እንደሆነም አሳውቋል። ፖሊስም በክትትል ከደረሰባቸው መረጃዎችን በተጨማሪ የህብረተሰቡን ጥቆማ መነሻ በማድረግ በህብረተሰቡና በከተማችን ላይ የደህንነት ስጋትን ለመፍጠር በማሰብ ቲክቶክን በመጠቀም የተለያዩ መልእክቶችን ሲያሰራጩ የነበሩ ኪሩቤል መላኩ፣ አህመድ ሻሂር፣ ሚካኤል አብይ፣ በረከት ዳንኤል እና አብዩ ደጋረገ የተባሉ አምስት ግለሰቦችን በቁጥጥር ስር ማዋሉን ገልጿል። እንግዲህ እነዚህ ግለሰቦችን በፖሊስ ቁጥጥር ሊደረግባቸው የቻለው በቲክቶክ አካውንታቸው ላይ ከሁለቱ ግለሰቦች ጋር ተያይዞ በተፈጠረው የአፍ ጦርነት ይህም ቪዲዮ ሰርተው በማጋራታቸው ምክንያት እንደሆነ የአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር እንዳዋላቸውም ገልጿል። በተጨማሪ ፖሊስ ይህንን የቲክቶክ ማህበራዊ ሚዲያን በመጠቀም ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን ሲያስተላልፉ ከነበሩትና በአሁኑ ወቅት በፖሊስ ክትትል እየተደረገባቸው ከሚገኙ መካከል አንዱ ብሩክ ተስፋዬ አርአያ የሚባል ግለሰብ መሆኑን ተረጋግጧል ያለውን ይህ ግለሰብ በቲክቶክ ስሙ ዳልቻ በመባል ከሚታወቀው ግለሰብ ጋር የተለዋወጡትን ቪዲዮዎች እንመልከት።
ሶስተኛ ፎቅ ላይ ነው። የወንድ ልጅ ነና፣ የወታደር ልጅ ነኝ። ወታደር አባትን ይዘናል። ደሞዝ አልባ ነው ማድረገው ቅም አለ። ሌሎችም ፋኖ ካላችሁ ቦሌ መድኃኒዓለም አሳይቻለሁ። አብርሃም ሰው ወንድ ነና።
ትግራዋይም አሳይቷል። ዳልቻውን ሳለ ብላይ ታየዋል። ትግራዋይና አሉ አንዱን ማለት አዎ ይሏል። አሁን ጊዜው የኛ ነው። ሽጉጥ ይዣለሁ ግንባር ነው የምልህ ይሏል። መተኮስ ብርቅ ነው እንዳላሉ ትግራዋይ እንዲህ ነው ገባህ? ፊት ለፊት ነው የሚኖረው እና ያሰበዳት ብርቅህ ከሆነ ደግሞ መተኮስ ዳልቻ ና እስከ ዛሬ ወደ ላይ ነው ተኩሰህ የምታውቀው እና ያሰበዳ ከሰው ጋር እንዲህ ተተኳኩሶ አታውቅም። አንተ የዲቃላ ልጅ ና ሞክረኝ። አንተ ብሔር ዘረኛ ነህ። ኢትዮጵያ ውስጥ ዘር በብሔር በዘር ሰው ህዝብ የሚከፋፍል ሰው አንድ ዳሌቻ ነው። የኦሮሞ ህዝብ አስተሳሰቡ ዘረኛ ነው እንዲባል የሚያደርገው ዳሌቻ ነው።
እንግዲህ በቪዲዮ ላይ እንደምትመለከቱት ሲዛዛቱ፣ እርስ በርስ ሲሰዳደቡ፣ ቦታም ሲቀጣጠሩ ትሰማላችሁ። እንግዲህ ፖሊስም በቲክቶክ ስሙ ቡራ በመባል የሚታወቀውን ብሩክ ተስፋዬ አርአያ የሚባለውን ግለሰብ ነዋሪነቱ በየካ ክፍለ ከተማ ሲግናል የጋራ መኖሪያ ቤቶች ሲሆን ከዚህ ቀደም በሕግ የተከለከለን ካናቢስ የተባለ አደንዛዥ እጽን ይዞ በመገኘት የወንጀል ክስ ቀርቦበት በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ቀርቦ የዋስትና መብት ከተፈቀደለት በኋላ በቀጠሮ ቀን ሳይቀርብ ተሰውሮ በመቆየቱ ፍርድ ቤቱ በሌለበት ታህሳስ 23 ቀን 2017 ዓ.ም በዋለው ችሎት ጥፋተኝነቱን በማረጋገጥ በ1 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ እንዲቀጣ እንደወሰነበት በፌስቡክ ፔጃቸው ላይ አሳውቀዋል። ተከሳሹም ይህ ውሳኔ ከተላለፈበት በኋላም ራሱን በመሰወር በማህበራዊ ሚዲያ በቲክቶክ የቀጥታ ስርጭት በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑም ጭምር በፖሊስ እየተፈለገ ይገኛል ሲል በፔጃቸው ላይ ለጥፈዋል።
እንደዚህ አይነት ድርጊቶች የመዲናችን ነዋሪዎች ደህንነት ስጋት ውስጥ የሚከቱ ድርጊቶች በቸልታ ከታለፉ ትልቅ አደጋ ሊያመጡ የሚችል በመሆኑ የድርጊቱን ፈጻሚዎች እንደማይታገስ ያስታወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ መሰል እንቅስቃሴዎችን በሚያደርጉ የማህበራዊ ሚዲያ አንቂ ነን ባዮች ላይም ሕጋዊ እርምጃ እንደሚወስዱ አሳስቧል። ማህበራዊ ሚዲያን በመጠቀም የከተማችንን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር የሚደረጉ እንቅስቃሴዎችን እንደማይታገስ የአዲስ አበባ ጠቅላይ መምሪያ አስታውቋል። ቲክቶክን በመጠቀም ግጭት ቀስቃሽ መረጃን ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ነገር ግን ህብረተሰቡ ፖሊስ አሁንም የዚህ ሁሉ ረብሻ ተሳታፊ የሆነውን በቲክቶክ አካውንቱ ዳልቻ በመባል የሚታወቀውን ግለሰብ በህግ ተጠያቂ ያለመሆኑ ቅሬታውን እያሰማና ሀሳባቸውን እየገለጹ ይገኛሉ። ከዚህ ጋርም ተያይዞ ከተሰጡ አንዳንድ ሀሳቦች ውስጥ መለኛው ዳሞት የተባለ አንድ የፌስቡክ ተጠቃሚ ዳልቻ ከተማው ላይ እንደፈለገ እየተሳደበ እየዛተ አይቶ ባላየ አይ ባለ ጊዜ አሃሃ ደግሞ ስለ ህግ ያወራሉ ሲል ሀሳቡን ሰጥቷል። ቅዱስ ግርማ የተባለ አንድ የፌስቡክ ተጠቃሚም በተመሳሳይ ዳልቻ የሚባለው የትግራይ እናቶችን ትናንት ማታ በጣም አጸያፊ የሆነ ስድብ ሲሳደብ የህግ ከለላ ተደርጎለት አይደለም እንዴ? ወይስ የቤት ልጅና የጎረቤት ልጅ አይነት ነገር ነው? ዳልቻ ወደ ህግ ይቅረብ፣ ካልሆነ ስለ ህግ የበላይነት አታውሩብን፣ shame ነው የሚል ሀሳብ ሰጥ። እንግዲህ ዳልቻ በትናንትናው ዕለት የትግራይ እናቶችን ሲናገር ወይም ሲሳደብ የነበረውን ይህን ቪዲዮ ተመልከቱት።
ሂድ እዛ ትግራይ ሂድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እምሳቸውን እጠብ።
ግደፍዋ ዛደይ ግደፍዋ ዘይሓወየ ቁስሊ ገና ኣለዋ። ግደፍዋ ዛደይ ዛዕምበባ ክንደይ ጀጋኑ ዲያና ረኪባ።
ቡራቡልም ዳልቻ ሁለቱም ክፍታፍ ናቸው። ቡራ አሁን ልክ መጨረሻ ላይ መተመተ የራስ ነገር ሲያዝብህ መሸሸጊያ ፈልግ። እንዳንተ ኢትዮጵያ ውስጥ እናትን የተሳደበ እናትን ሰድበ ያሰደብከው ቡራቡል የምትባል ውርጋጥ ነው እነግርሃለሁ። እንደዚሁም ደግሞ ዳልቻ የምትባለው ከአፍ የሚወጣውን ቃላትን መቆጣጠር ማትችል መሀይም፣ አንተና ቡራ ጸብ መካከል የትግራይ እናት ምን አገባት? እንደው እንደዛው መጨረሱ የአፍሪካ መዲና ላይ ቁጭ ብሎ እናትን እንደዚህ ይሄን ያክል እስከሚሰዳደቡ እዚህ ደረጃ ላይ እስከሚደረስ እርምጃ ለመወሰዱ ይገርመኛል። ስለዚህ በአስቸኳይ ሁለቱም ቡራቡልም ዳልቻ በአፋጣኝ እርምጃ ሊወሰድባቸው የሚገቡ ሰዎች ናቸው። ፍትህ ለትግራይ እናቶች። በዚህ ሰዓት በማንም side ማንም መቆም የለበትም። ሁለቱንም አሳልፋችሁ ለህግ መስጠት አለበት። ትግራይ እናቶች በዚህ ሰዓት ምን አይነት ሁኔታ ላይ እንዳሉ ሁላችንም የምናውቀው ነገር ነው። በዚህ ሰዓት ስንት ሀዘን ላይ ባሉበት ሰዓት እንደዚህ መሰደብ አልነበረባቸውም ብዬ ነው።
ስለዚህ እናንተስ ምን ታስባላችሁ? ሀሳቡን አስተያየታችሁን comment መስጫው ሳጥን ውስጥ አስቀምጡልኝ። አዲስ ከሆኑ ደግሞ እንደዚህ አይነት ተጨማሪ ቪዲዮዎችን ለማግኘት subscribe ማድረጉን አይርሱ። የሽማግሌ ጥቅሎች ከትኩስ ጉዳዮች ከተደበቁ ታሪኮች ለእናንተ መረጃዎችን የምናካፍልበት የ social media መድረክ ነው።